ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ ሁልጊዜ እኔ ቅዳሜ ቅዳሜ እንደምናደርገው እንግዲህ ዛሬ የእንግሊዘኛ sentence ኦችን መተርጎም ይሆናል ማለት ነው ስራችን። So ከላይ የእንግሊዘኛ sentence ይኖረናል። ከስር ደግሞ በአማርኛ ምን ለማለት ፈልገው ነው የሚለውን እንተረጉማለን ማለት ነው። አብራችሁ ቆዩ። So ለቻናላችን አዲስ ከሆኑ ቻናላችንን subscribe እያደረጉ እንዲሁም ቪዲዮአችን ብዙ ሰዎች ጋር እንዲደርስ ቪዲዮአችንን like፣ share እና comment እያደረጉ እንዲያልፉ በትህትና እንገልጻለን። እናመሰግናለን። So እንግዲህ የመጀመሪያው አረፍተ ነገራችን ይህን ይመስላል። ወይም የመጀመሪያው sentence ኣችን screen ኣችን ላይ እንደሚታየው ምን ይላል? Once she finished her degree, once she finished her degree, she plan to travel the world. She plans to travel the world እያለ ነው ማለት። So once she finish her degree። ስለዚህ አሁን finish her degree ካለ ምን ማለት ነው? ዲግሪዋን ስትጨርስ እያለ ነዋል። ዲግሪዋን ስትጨርስ she plan ምናምን ምላለች፣ አቅዳለች። ምን ለማድረግ? Travel። Travel ማለት ነው መጓዝ ወይም መዞር። ምንን? World ወይም ዓለምን ለመጓዝ ወይም ለመዞር እያለ ነው ማለት። So ምን እያለ ነው? ይኸው እዚህ ጋር ዲግሪዋን እንደጨረሰች ዓለምን ለመዞር አቅዳለች። ዲግሪዋን እንደጨረሰች ዓለምን ለመዞር አቅዳለች የሚል ትርጓሜ ይኖረዋል ማለት ነው። ወደ ሁለተኛው እንሂድ። If you eat too much junk food, if you eat too much junk food, you will gain weight. If you eat too much junk food, you will gain weight እያለ ነው ያለው። So መጀመሪያ እንግዲህ አሁን eat ካወራ ምንድነው? ስለ መብላት ነው እያለ። If you eat ከበላህ እያለ ነዋል። ከበላህ too much junk፣ junk food ማለት ምን አይነት food ኦች ናቸው? ይሄ ለሰውነታችን የሚያወፍሩን ማለት ነው። እነሱ ምግቦች ምን ይባላሉ? Junk food ይላሉ። Junk food ይባላሉ ማለት ነው፣ የሚያወፍሩ። ስለዚህ weight gain፣ weight ማለት ምን ማለት ነው? እዚህ ጋር እንደምታዩት weight ማለት ክብደት ማለት ነው። Weight ማለት ክብደት ማለት። ስለዚህ ወደ ሙሉ ትርጉም ስንሄድ በጣም ብዙ የማይረባ ምግብ ከበላህ ክብደት ይጨምራል እያለ ነው ማለት ነው። በጣም ብዙ የማይረባ ምግብ ከበላህ ክብደት ምን ይላል ማለት ነው? ይጨምራል እያለ ነው ማለት ነው። ስለዚህ if you eat too much junk food, you will gain weight። ስለዚህ ምግብ የማይረባ ይባላል ማለት ግን ይሄ ለሰውነታችን የማይመከሩ በጣም ስብ ያላቸው ምግቦችን የምንበላ ከሆነ ምንድን ነው ማለት ነው? እነሱ ምግቦች በእንግሊዝኛ junk food ይሏቸዋል ማለት ነው። Okay፣ ወደ ሶስተኛው እንሂድ። Now that the rain has stopped, we can go outside. Now that the rain has stopped, we can go outside. Stopped ማለት ነው አቁሟል እያለ ነው። ምኑ? ዝናቡ። ስለዚህ አሁን ዝናቡ አቁሟል። We can go outside ወደ ምን ማለት ነው? ወደ ውጭ መውጣት እንችላለን እያለን ያለው ማለት ነው። ስለዚህ አሁን ዝናቡ ስላቆመ ወደ ውጭ መውጣት እንችላለን። አሁን ዝናቡ ስላቆመ ወደ ውጭ መውጣት እንችላለን የሚለው ይሆናል ማለት ነው። ግልጽ ነው ብለን እናምናለን። She won't pass the exam unless she study a lot. She won't pass the exam unless she study a lot. Pass the exam ምንድን ነው ማለት? Pass ማለት አሁን እዚህ ጋር ምንድን ነው? ኳስ ላይ አይደለም ማለት፣ exam ማለት ፈተና ላይ፣ ፈተና ላይ pass ከተባለ ምንድን ነው? ማለፍ እያለን ነው ማለት፣ ማለፍ። ስለዚህ ፈተናውን ለማለፍ ምን ማድረግ አለባት? በጣም ብዙ ማጥናት አለባት። She study a lot ማለት ማጥናት፣ ብዙ ማጥናት። ስለዚህ አሁን እዚህ ጋር ምንድን ነው? ብዙ ካላጠናች በስተቀር ፈተናውን አታልፍም። ስለዚህ ከባድ ነው ማለት ነው።
ብዙ ካጠናች ፈተናውን ታልፋለች። ብዙ ካላጠናች በስተቀር ግን ፈተናው ማለፍ አትችልም እያለ ነው። She won't pass the exam unless she study a lot። ብዙ ካላጠናች በስተቀር ፈተናውን አታልፍም። Okay፣ ወደ next እንሄዳለን። He couldn't go to the party because he was feeling sick። እንድንድገመው፣ he couldn't go to the party because he was feeling sick። So ምን እያለን ነው ማለት ነው? አይሄድም፣ couldn't ወይም could not ማለት ነው። እሺ፣ ሲተጻፍ couldn't ብለን እናነባለን። Go to ወደ ፓርቲው አይሄድም። ምክንያቱም ምን ስላለው? የህመም ስሜት ስለተሰማው። ስለዚህ ህመም ስለተሰማው ወደ ፓርቲው መሄድ አልቻለም። ህመም ስለተሰማው ወደ ፓርቲ ወይም ወደ ድግሱ መሄድ አልቻለም ይሆናል ማለት ነው። He couldn't go to the party because he was feeling sick። ህመም ስለተሰማው ወደ ፓርቲው መሄድ አልቻለም ምትል ትሆናለች ማለት ነው። So ሁሌ እንደምናደርገው እንደግማቸዋለን አንዳንዴ፣ ከዛ የሚቀረውን ቪዲዮአችንን የምንጨርስ ይሆናል። So የመጀመሪያው ምን ይላል? Once she finished her degree, once she finished her degree, she plans to travel the world። ወደ አማርኛ ስትተረጉሙት ዲግሪዋን እንደጨረሰች ዓለምን ለመዞር ወይም ዓለምን ለመጎብኘት አቅዳለች። If you eat too much junk food, you will gain weight. If you eat too much junk food, you will gain weight. በጣም ብዙ የማይረባ ምግብ ከበላህ ክብደትህ ይጨምራል። በጣም ብዙ የማይረባ ምግብ ከበላህ ክብደትህ ምን ይላል? ይጨምራል። Next, now that the rain has stopped, we can go outside. Now that the rain has stopped, we can go outside. አሁን ዝናቡ ስለቆመ ወደ ውጪ መውጣት እንችላለን። አሁን ዝናቡ ስለቆመ ወደ ውጪ መውጣት እንችላለን። She won't pass the exam unless she study a lot. She won't pass the exam unless she study a lot. ብዙ ካላጠናች በስተቀር ፈተናውን አታልፍም። ብዙ ካላጠናች በስተቀር ፈተናውን አታልፍም። He couldn't go to the party because he was feeling sick. He couldn't go to the party because he was feeling sick. ህመም ስለተሰማው ወደ ፓርቲው መሄድ አልቻለም። ህመም ስለተሰማው ወደ ፓርቲው መሄድ አልቻለም። So የዛሬው ትምህርታችን ይህን ይመስል ነበር። በሚቀጥለው በሌሎች ትምህርት የምንገናኝ ይሆናል። ለዛሬ እናመሰግናለን። መልካም ቀን።